የጻድቃን ከተማ ሆነች መንግሥት፣ አምላክ የፈጠርካት ለወገኖችህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሰሞኑ ዘማሪት ምርትነሽ ምነካት የሚሉ ጽሑፎች በማኅበራዊ ድረገጾች ላይ እየተመላለሱ ይገኛሉ። የተፈጠረው ነገር ምን ይሆን? ምርትነሽና የተፈጠረውስ አዲስ ነገር ምንድን ነው? ታኅሳስ 10 በአዲስ አበባ አንድ ዝግጅት ተዘጋጅቷል። በተለይ 12ኛ ክፍል ልጆች ያሏችሁ እንዲሁም ደግሞ 12ኛ ክፍል ያላችሁ የጊዜ ቲዩብ ቤተሰቦች መርሃ ግብሩ ላይ ትካፈሉ ዘንድ ግብዣችን ነው። ለመሆኑ ዝግጅቱ ምን ይሆን? ፋንታሁን ዋቄ በማኅበራዊ ድረገጹ ላይ አንድ እውነት አውጥቷል። ይህ ያወጣው እውነት ምንድን ነው? ከባህር ዳር ሀገረ ስብከት የተሰማውስ አዲስ ዜና ምን ይሆን? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ከላይ ወደ አነሳናቸው አንገብጋቢ ጉዳዮች እንለፍ። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በቅድሚያም እንግዲህ ወደ ዘማሪት ምርትነሽ ጥላሁን መረጃ እንለፍ። ዘማሪት ምርትነሽ ጥላሁን ታኅሳስ 10 አምስተኛ አልበሟን ታስመርቃለች። በስንዴ መሃል የበቀለ እንክርዳድ ቢኖር አንደነቅም፣ በወንጌል ተነግሮናልና። እህታችን ምርትነሽ ጥላሁን ግን በእንክርዳድ መካከል የበቀለች ስንዴ ናትና እናበርታት። ቀን አውጣላት የተሰኘ ሲዲዋን በተጠቀሰው ቀንና ቦታ ታስመርቃለች። አብረን ቀን አውጣላት እንበል። ለቤተ ክርስቲያናችንና ለሀገራችን ቀን ያውጣላት። ከዚህ ጋር ተያይዞ እንግዲህ ሲዲዋን የምታስመርቀው በሆቴል በመሆኑ አንዳንዶች በማህበራዊ ድረገጽ ላይ ምርትነሽ ምን ሆነች የሚሉ ሀሳቦች እያዘዋወሩ ይገኛሉ። ታዲያ ከዚህ ጋር በተያያዘ መምህር ዘላለም ሀሰበ ሀሳባቸውን እንዲህ በማለት አስቀምጠዋል። ንግግራቸውንም ሲጀምሩ የትውልድ እኮ በቃ ጭፈራ ቤት እያመሸ አንተን ግን ሆቴል ውስጥ ያየ እንደሆነ ደርሶ ቱግ ይልብሃል። ምክንያቱም የሆቴል ስም ሲጠራ አንተ የምትሰራው ስራ ሳይሆን እርሱ የሚፈጽመው ነውር ነው ቀድሞ ትዝ የሚለው። ሰሞኑን እዚሁ ማህበራዊ ድረገጽ ላይ አይኔ ሲነሆልል አንድ ደስ የሚል ነገር ተመለከትኩኝና ልቤን ደስ አለው። ገባ ብዬ comment ና የምሰል ማስታወቂያ ይሉት ማጣጣያ የፖሰቱ አንዳንድ አገልጋይ ቀመስ ሰዎችም አሳዘኑኝ። ደስ የሚለው ነገር ውዱ አገልጋይ በጣዕመ ዝማሬዋና በትህትናዋ ልብን የምትማርከዋ ከጥቂት ትሑታን አገልጋዮች በተለይም በሕይወታቸው ከሚሰብኩ ዘማሪያት አንስት መካከል ትመደበው ዘማሪት ምርትነሽ ጥላሁን የዝማሬ ምርቃቷን መስማቴ ነው። አቡነ ሳዊሮስ አንዴ ስለ ዝማሬዋ ሲመሰክሩ ሲከፋኝና ሳዝን ዝማሬዋን ስሰማ ጥሩ ደስታ ይሰማኛል ብለው መስክረዋል። እኔ ልብ ውስጥ የሚቀሩ መዝሙሮቿን ሳስብ አሁን ደግሞ ምን አይነት ውድ ዝማሬ ታበረክትልን ይህን ብዬ ጓጓሁኝ። ያስደነቀኝ ደግሞ ማስታወቂያ ይሉት ማጣጣያ ብቻ ቅንነት የጎደለው ማስታወቂያ የለጠፉ አገልጋዮች ከዚህ በላይ ካብራራሁት ስምን የመጥቀስ ያህል ቀላል ስለሚሆን ልዝለለው። እንቡዛነ ልቦይ እናንተ ጥሩ አገልጋይ ለመባል ሌላውን ምግባረ ፉንጋ አድርጋችሁ አትሳሉ። እናንተ ኮሚቴ ያልሆናችሁበት፣ ሐሳብ ያልሰጣችሁበት፣ group ያልፈጠራችሁበት ስራ ሁሉ የግድ መቃለል የለበትም። ማነው ደረጃ መዳቢው? ማነው ታናሽ ታላቅ? በየትኛው መስፈርት? በምን ጸጋ ብልጫ? የእኛ ስራ የሚያምረው የእኛ ስራ የሚሰምረው የጓደኞቻችንን ስናሳምር ነው። በመጠላለፍ ስኬት በግፊያ ክብር ያገኘ ማንም የለም። ስህተት ሲኖር እንመካከር፣ ጥፋት ሲኖር እንተራረም። ከዚህ በላይ ግን ሰዎች ባይታዘቡን መልካም ነው። በእርግጥ ለ group ና ለእንዘጥ እንዘጥ የሚመች ተሰብስቦ ስለመዶለት በጎራ የመራመድ ሕይወት ስለሌላት አትመቻችሁም። አንገቷን ደፍታ የምታገለግል፣ ከአገልግሎት መልስ ራሷን የአገልግሎት ለመቀየር ሽርጧን ለብሳ በጥሩ መንገድ የምትሰራ ብርቱ ሴት ናት። እንዲህ እሷን ቀርቦ ላያት ራሱን ይታዘባል። አገልጋዩ አንድ መሆን አለበት፣ መተሳሰብ አለብን የሚል መፈክር እያሰማችሁ ከጀርባ ደግሞ አገልጋዮችን አትከፋፍሉ። የአገልጋዮች ጎራና መንደር አትመስርቱ። የሆነ የሐሜትና የትችት መንፈስን እንደ ጸጋ የምትቆጥሩ ሰዎች ቆም ብላችሁ አስቡ። በዚህ የዝማሬ አገልግሎት ፈታኝ በሆነበት ሰዓት መነቋቆሩ የበለጠ ቢጎዳን እንጂ አታተርፉበትም።
ስለ መዝሙር ካሴት ሽያጭ ሲነሳ የዛሬን አያድርገውና ሰው ሁሉ መርካቶ ውሎ ሲመለስ አዲስ የመዝሙር ሲዲ ሸምቶ በሚመለስበት ወቅት 1 ቁጥር 3 ይመስለኛል በሲዲ ሽያጭ ሪከርድ የሰበረ ሙስሊሞች ሳይቀር ያደመጡት ዝማሬ ነበር። በተለይ ኑሐሚንን የሰራችበት መንገድ ገራሚ ነበር። እናም ያኔ ነው አንድ ካሴት አዟሪ ወዳጄን ስራ እንዴት ነው ስለው፣ አረ ዛሬስ ምንም ስራ የለም፣ አንድ 25 የሚሆኑ የምርትነሽን መዝሙር ሸጫለሁ እንጂ እውነት ይቺ ልጅ ባትኖር ዛሬ ከስሬ ነበር አለኝ። ተመልከቱ ዘማሪያን ከራሳቸው አልፈው ለብዙ ወገኖቻችን የገቢ ምንጭም ከነበሩበት ጊዜ ወጥተን ነው እንግዲህ ሲዲ ለማስመረቅ እንኳን ብዙ ተግዳሮቶች የከበቡን። ቆይ ግን ለምንድን ነው ጊዜ እንኳን ያላስተማረን? ለምን ወቅቱ እንኳን ተረዳዱ እያለ ሲሰብከን ተጎዳዱን ሙጥኝ እንላለን? መምህሩ ቀጥለዋል። እኔ የምለው ይላሉ፣ ቆይ እስኪ ሆቴል ውስጥ መዝሙር መጽሐፍ ጉባኤ ማካሄድ ምንድን ነው ነውርነቱ? ደግሞም በዚህ እህታችን በምታስመርቅበት በዚህ ሆቴል ውስጥ ሊቀ መዘምራን ቴዎድሮስ ዮሴፍ፣ ዘማሪት ዶክተር ሄለን አላስመረቁም ወይ? እነ መምህር ምህረተአብ አሰፋ፣ እነ ቀሲስ ምንደይ በኢንተርኮንቲኔንታል ሆቴል፣ ሌሎችስ በተለያየ ቦታ መዝሙራቸውንና መጽሐፍቶቻቸውን አላስመረቁም ወይ? እና ለምን ዘማሪት ምርትነሽ ጋር ብቻ ሲሆን ሆቴልን ጭራቅ አዳራሽን እንደ ጋኔን ታደርጉታላችሁ? በእርግጥ አንድ ጊዜ እርሷን የሳላችሁበት ነገር ስላለ ከዚህ ትላንትናችሁ መላቀቅ አትፈልጉ ይሆናል። እውነት ግን ይህ በመሰለኝ መናገር ሰውን መዝለፍ የክርስትና ጠባይ ነው። ይህ ነው ክርስትናዊ ሚዛን፣ ይህ ነው ኦርቶዶክሳዊ አቋም። በእርግጥ ለማወቅ እንደቻልኩት እህታችን በጣም ጠንቃቃ ስለሆነችና ብዙ ነገር ስላሳለፈች ብዙ የሚጠሏት አካላት ምክንያት እንደሚፈልጉባት ከስጋት የተነሳ ሆቴል እንዲሆን አልፈለገችም ነበር። ነገር ግን ምርቃቱ እንዲያምር ደፋ ቀና የሚሉላት አገልጋይ አክባሪ ታላላቅ አገልጋይ ወዳጆቿ የምርቃት ኮሚቴዎች የስላሴ አዳራሽ ጠበብ ስለሚል ብዙ ሕዝብ ከመጣ በኋላ እንዳይጉላላ ሆቴሉን መረጡት። እኔ በበኩሌ ሆቴል ውስጥ መሆኑን አልጠላም። ዛሬም አልተጀመረም። ፕሮግራሙ ግን ሆቴል ሆቴል አይሽተት፣ አዳራሽ አዳራሽ አይበል። ሆቴሉን ሰብከንበት እንጂ በሆቴሉ ተማርከን አንውጣ። በጉባኤው ላይ አያሌ ብፁዓን አባቶች እና አባ አብርሃም ጥቡ እና አባ ሳዊሮስ እና አባ ናትናኤልን ጨምሮ ሌሎችም ይገኛሉ። ከሊቃውንት እነ መጋቤ ሐዲስ እሸቱ፣ እነ መጋቤ ሐዲስ እሸቱ ዘጥበብ፣ እነ ሊቀ ሊቃውንት ስምዐኮነ መልአክ ጊዮናዊ፣ ሌሎችም የሚገኙ ሲሆን ሊቀ ሊቃውንት ስሙር አላምረውም ቅኔውን ያወርዱታል የሚል ግምት አለኝና በእነዚህ ጉምቱ ጉምቱ ሊቃውንት መካከል ተገኝቶ በአንድ ቀን መማር ለእኛስ ትልቅ በቁኤት አይመስላችሁም ወይ? ታላላቅ ዘማሪያንና መምህራን ታድመዋል። በስንፍና የሚቀር ካልሆነ በስተቀር ሁሉም እንዲገኙ በመጥራት ላይ ናትና የተማጽኖ ጥሬ ሁላችሁም በተባለው ሰዓት ቀደም ብላችሁ ከቅዱስ ዑራኤል ቤተ ክርስቲያን አለፍ ብሎ በሚገኘው ዴሎፓል ሆቴል ሰዓት አክብረው በመገኘት የጉባኤው ታዳሚዎች ሁኑ። ሌሎችም እንዲገኙ ይቺን ውድ መልእክት share በማድረግ ኦርቶዶክሳዊ ግዴታችሁን ትወጡ ዘንድ በያሬዳዊ ዝማሬ ስም እማጸናለሁ። በዚህ ወቅት በመዝሙር ምርቃታቸው ላይ ተገኝተን ካላበረታታናቸው በምን እንደግፋቸዋለን ሲሉ አስደናቂ ሀሳባቸውን ሰጥተውናል። ወደ ቀጣዩ መረጃ ስናልፍ አዲስ አበባና ታህሳስ 10 ትልቅ ቀጠሮ ይዘዋል። ልጆች እያለን ስናድግ ካለ ዶክተር እና ኢንጂነር ሌላ ሙያ ያለ የማይመስለን ብዙዎቻችን ነበርን። አሁን ከፍ ስንል ምርጫ እንዳለን ብናውቅም እንኳን ስለ ሌሎች የሥራ ዘርፎች ዘርዘር ያለ መረጃ የምናገኝባቸው አጋጣሚዎች ጥቂት ናቸው። ኢትዮጵያ የጃንደረባ ትውልድ ፕሮጀክት ጃን አግናጤዎስ ይህንን የመረጃ ክፍተት ለመቅረብ ካሰባቸው ዝግጅቶች አንዱ የሆነው Career Day የፊታችን እሁድ ይካሄዳል። ይምጡና ከ30 በላይ ስለሚሆኑ ዘርፎች መረጃዎችን ያገኙ። ቦታ ልደታ ቤተ ክርስቲያን ነው። በልጅነታችን ትልቁ ፈተና ለወደፊት ምን መሆን እንደምንፈልግ ማወቅ ነው። ልጅ ሆነን በተመኘነው ቢሆን ኖሮ መላ የኢትዮጵያ ተማሪ ፓይለትና ዶክተር በሆነ ነበር። 12ኛ ክፍል ጨርሰው ወደ ዩኒቨርሲቲ የሚገቡ ተማሪዎች የትኛውን የትምህርት ዘርፍ እንደሚመርጡ ለመወሰን ይቸገራሉ። ማንን እንደሚያማክሩም ግራ ይገባቸዋል። የኢትዮጵያ የጃንደረባ ትውልድ የፊታችን እሁድ ለዘንድሮ ተፈታኞች የትምህርት አይነቶች ገለጻ መድረክ ያዘጋጀ ሲሆን በትምህርት ዓለም ስለሚያጋጥሙ ተግዳሮቶች በቂ ምክር የሚሰጡ ባለሙያዎችን አዘጋጅቷል። ለተፈናቀሉ ወገኖቻችን የሚሰበሰበው እርዳታም የመጨረሻው ቀን ይሆናል። እዚያው እንገናኝ ይለናል የኢትዮጵያ ጃንደረባው ትውልድ ፕሮጀክት። መምህር ፋንታሁን ዋቄ ወደ ተናገረው መረጃ ስናልፍ ጨለማን አብርሆት አሉን፣ እኛም ብርሃናችንን ጥለን ተከተልናቸው። እንመለስ ይለናል መምህር ፋንታሁን ዋቄ። የዛሬን ያድርገውና እንግሊዞችና አይሪሾች በቀድሞ ጊዜ ኑፋቄ ቀስፎ ለክህደት አሳልፎ ሳይሰጣቸው በፊት ያላቸውን ሁሉ ለክርስትና ይሰጡ ነበር። ጥበባቸውን፣ ሀብታቸውን፣ መሬታቸውን፣ ነፍሳቸውን ሁሉ ክርስቶስን ለዓለም ለመግለጥ ይጠቀሙበት ነበር። በአራተኛው መቶ ክፍለ ዘመን በሮማ ካቶሊክ በፖፕ ሊዮን የተጀመረው ኑፋቄ በዳርዊን ክህደት ሲደመደም ብዙ ቁልቁለትን መውረድ ጀመሩ። ቁልቁለቱ ጠልቆ ሲሄድ የናዚዝም ወላጅ አባት ሉተርን ወልዶ አውሮፓን የክህደት ጨለማ ለበሰው። ሮማ ካቶሊክ Church የኢትዮጵያ ወራሪና የቅኝ ገዢነት ክህደት በአውሮፓ መልካምነት ተብሎ ተበየነ። ክፋትና መልካምነት መካከል ድንበር መለየት የማይችል ርዕዮተ ዓለም በአውሮፓ የበላይነትን ተጎናጽፎ ስልጣኔ ተባለ። የሮማ ካቶሊክ Church መርዝ ነስናሹን ሙሶሎኒን የመሰለ አራዊትን በመስቀል ባርካ የ mustard gas የላከችብን ይቼ ኑፋቄ በር ከፋች church ናት። አውሮፓውያኑ secular ልሂቃን ይህን የክህደታቸውን ጨለማ አብርሆት ብለው ሰየሙትና በኢንዱስትሪ አብዮት ወቅት ያሳዩትን የኢኮኖሚ እምርታ የመንግሥተ ሰማያት ምትክ አድርገው አመለኩት። ይህ እግዚአብሔር የሌለበት የቁስ ብልጽግና መንገዱ የሰይጣን ነው። ዘመነ አብርሆት የተባለው ቴክኖሎጂውን ብቻ አንጠልጥሎ ሕያው አምላክን ጥሎ የመጓዝ ምርጫ የተገኘው ከሰይጣን ነው። እርሱ ነው ለእናታችን ለሔዋን የሚገለውን በለስ አምላክ ያደርግሻል ብሎ አስቶ ያስገደላት። ዛሬም ኦርቶዶክስ ጠሎ የኢትዮጵያ ውስጥ የማንነት ፖለቲካ በ1960ዎቹ የማርክሲስት አብዮተኞች መቃብር ላይ በቀለና ወደ በለጠ ጨለማ ትውልድን ያሽቀነጠረ የሰይጣን ትምህርት ነው። ይህንንም የሞት መንገድ ነፃነት፣ መብት፣ ኩራት፣ ክብር፣ እድገት እያሉ አጓጊ አድርጎ ያቀርባሉ። እንደ ሔዋን አእምሮ ደናግል ወጣቶችን ዘረኛ በማድረግ ሰው የሚያውቀውን እያሻሻለ እንዳይሄድ የሚያውቀውን ሙሉ በሙሉ አውግዞና ጥሎ የማያውቀውን እንዲናፍቅ ያደርገናል። ሔዋንም እንዲህ ነበር የሆነችው። ከፍ ያለውን ከእግዚአብሔር ጋር የመኖር ብርሃናዊ ስብዕና በሰይጣን ስብከት ንቃ ጣለች። በምትኩ ገንዘቡ ያልሆነውን የእግዚአብሔርነትን ከሕግና ከባህሪያ ውጪ በመፈለግ እርቃንነትንና ሞትን አጨደች። የዛሬ የእኛ ትውልድም እንዲሁ ነው። ከ50 ዓመታት የማርክሲዝም የክህደት ጉዞ በኋላ እንኳን በምዕራባውያን የ secular ዲግሪ የተሸለሙ የባዕዳን እሳቤ ማህደር የሆኑት ልሂቃኖቻችን ከሞት መንገዳቸው የመመለስ ምልክት አይታይባቸውም። ዛሬም ሰውነት አይታያቸውም፣ ዜግነትም ኮስሶባቸዋል። በጣሉት ሰው የመሆን ታላቅነት ምትክ ብሔረሰብነት ያንገበግባቸዋል። ብዝሃነታችንን ለህብረታዊ ሕይወታዊ አንድነት ሳይሆን ለሚያጠፋፋ የማንነት ፖለቲካ ይራቀቁበታል። ዛሬም ማንነታችን የሚለው የማጥቃትና የማስጠቃት ፖለቲካን ዶግማቸው አድርገው ለስልጣን ማስጠበቂያና ለሀብት ማፍሪያ የሚጠቀሙ የየክልሎች መሪዎች ሳይፈሩ በአደባባይ ዘር ይሰብካሉ፣ ታሪክ ይሸቅጣሉ፣ ስርዓት ዘርግተው ዜጎችን ከፍና ዝቅ አድርገው ይፈርጃሉ። ምንኛ የአእምሮ መቀሰፍ፣ የልቦና መጨለም ይሆን! አሳሳቢው ነገር ለዓለም ጨውና ብርሃን መሆን ሲገባቸው የጨለማው ጎዳና አሳላጭ የሆኑት ኦርቶዶክሳውያን ነን ባዮች ነገር ነው። ኦርቶዶክሳውያኑ በአድዋ ባደረጉት ተጋድሎና አፍሪቃን በማንቃታቸው ምክንያት ዓለም አቀፍ ጠላቶች እንዳፈሩ ዘንግተው መተኛታቸውም ያሳስባል። ዛሬ በክርስትና ስም እየተጠሩ ክርስቶሳዊነታቸውን በማንነት ፖለቲካ ሸቅጠው ኦሮሙማ አማራነት፣ ወላይታነት፣ ትግሬነት ወዘተ ሲሉ ወደ ሞት እየተራመዱ መሆናቸውን አያስተውሉም። የሚራመዱበት መንገድ የሞት መሆኑን ካለፉት 30 ዓመታት በተለይ ከዚህ ከ3 ዓመታት ወዲህና አሁን በሰሜን በሚካሄደው ጦርነትና በወለጋ በሚፈጸመው ጭፍጨፋ ምስክርነት እንኳን ሰፍረው አይረዱም። መከራውና ግፉ አይነ ልቦናቸውን መግለጥ ነበረበት። ክርስቲያኖች እርስ በርሳቸው ተከፋፍለው የማንነት ፖለቲካ አገልጋይ ሲሆኑ በክፍፍላቸው የሚጠቀም አያሌ መሰሪ ዓለም አቀፍ ተዋናያንና የአገር ውስጥ ባንዳ እንዳለ ዘንግተዋል። ወገኖቻችን ኦርቶዶክሳውያን በተለይ እንዲሁም በኢትዮጵያዊነታችሁና በሰው ልጅ ሰብአዊ አንድነትና ክብር የምታምኑ፣ የተለያዩ እምነቶች የምትከተሉ፣ ባዕድ ናፋቂና አገር ጠል ያልሆናችሁ ሁላችን ነውረኛና ከሃዲ መካከላችን በቅሎ መጠፋፋታችንን እንዳያስቀጥለው አዲስ የመፍትሄ መንገድ እንፈልግ። ነፃ አውጪ ነን እያሉ የትግራይን ወጣት ያስጨረሱ ብልጣብልጦችና ቁማርተኞችና እነርሱ የፈጠሯቸው የብሔረሰብ ፖለቲካ አምላኪ ዘረኞች ምን እያደረጉ እንደሆነ አስተውሉ። ይህን ደዌ ካልተዋጋ ነው የአንዱ ዘረኛ ጦርነት እንደተጠናቀቀ የሌላኛው ዘረኛ እንዳይቀጥል ያሰጋል ብሎ ሐሳቡን ሰጥቶናል። በመጨረሻም እንግዲህ የባህር ዳር ሀገረ ስብከት በባህር ዳር ፈለገ ሕይወት ሆስፒታል ለሚገኙ የጸጥታ ኃይሎች የሚውል 400 ሺህ ብር የሚገመት ድጋፍ አደረገ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት በባህር ዳር ፈለገ ሕይወት ሆስፒታል ለሚገኙ የጸጥታ ኃይሎች የሚውል 400 ሺህ ብር የሚገመት ድጋፍን አድርጓል። የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምና የሀገረ ስብከቱ የሃይማኖት አባቶች በሆስፒታሉ በመገኘት ታካሚ የጸጥታ አካላትን ጎብኝተዋል። የሕክምና መስጫ ግብዓቶችንና አልባሳትንም ለሆስፒታሉ አስረክበዋል። የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በድጋፍ ርክክብ ሥነ ሥርዓቱ ላይ እንደተናገሩት ኢትዮጵያን ለመታደግ የተዋደቁ ዋጋ የከፈሉ ሁሉ ክብር ይገባቸዋል። ሀገርና ሕዝብን ከጥፋት ለመከላከል ሲሉ ዋጋ እየከፈሉ ለሚገኙ የጸጥታ ኃይሎች ህብረተሰቡ አስፈላጊውን እንክብካቤና ድጋፍ እንዲያደርግም ጥሪ አቅርበዋል። ድጋፉን የተረከቡት የፈለገ ሕይወት ሆስፒታል ስራ አስኪያጅ ስለተደረገውም ድጋፍ አመስግነዋል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሀብትና ንብረት ተድላን ሁሉ ናቁ፣ መንግሥትህን ብቻ ለማየት ናፈቁ ለማየት።